ጥቂትን እንጂ አታመሰግኑ። ይሄ ነው ሀላችን፣ ሁኔታችን። ጥቂትን ነው የምናመሰግነው። በጣም የማመስገን ደረጃችን ውስን ነው ማለት ነው። በጣም አመስጋኞችም ውስን ናቸው የሚለውን ያመላክተናል። ይህ ሱረቱል ሙእሚኑን 78ኛ አንቀጽ ላይ ያለ ነው። ወሁወ አለዚ አንሸዐ ለኩም ሰምዐ ወልአብሳረ ወልአፍኢደተ ካለ በኋላ ቀሊለን ማ ተሽኩሩን ይላል። እዚህ አንቀጽ ላይ ይህ አንቀጽ ከመወሳቱ በስተፊት የተወሱ ጀነራል የሆኑ አጠቃላይ የሆኑ ጸጋዎች አሉ። ለምሳሌ ሰማይ፣ ስለ ሰማይ አፈጣጠር፣ ስለ ምድር አፈጣጠር፣ አላህ ቀንና ሌሊት ማድረጉን ሌሎችንም ይጠቅስና ለየት ባለ መልኩ ሰው ልጅ ውስጥ ይገባና አላህ የዋለልን ጸጋ የፈጠረልንን ነገር አላህ ይገልጽልናል። አንሸዐ ለኩም ሰምዐ፣ አላህ ማዳመጫን፣ መስሚያን፣ ጆሮን አላህ መስማትን ያደረገልን አላህ ነው። ይህንን አስተውለን እናውቃለን መስማት መቻላችንን። አላህ ሲፈጥረን ከነዚህ ነገሮች ውጭ ቢፈጥረንስ? አላህ ግን ከኒዕማው ከችሮታው ስንፈጠር ስንወለድ ከእናታችን ሆድ ስንወጣ ምን አድርጎልናል? ማዳመጫ፣ መስሚያ፣ ጆሮ አድርጎልናል አላህ ሱብሓነሁ ወተዓላ ማለት ነው። መስሚያዎችን ያደረገላችሁ ነው ይላል። ወጀዐለ ለኩም ሰምዐ ወልአብሳር፣ እንዲሁም መመልከቻ ማያዎችንም አላህ አድርጎልናል። ነገሮችን እንመለከታለን፣ ዱንያን እንቃኛለን፣ ቤተሰቦቻችን፣ እናት አባቶቻችን እናያለን። በአይናችን አይተን ልንደሰትባቸው የምንችላቸውን ነገሮች የምንጠቀመው በአይናችን ነው። ባያደርግልንስ? ይህን ቢያሳጣንስ? መስሚያችንን ቢያሳጣንስ? አይችልም? ይችላል አላህ ሱብሓነሁ ወተዓላ። በሌሎች አንቀጾች ላይ አላህን ይሄን ይገልጻል። ቢችል ቢይዝ አላህ መያዝ ይችላል አይኖቻችሁን፣ መስሚያዎቻችሁን። ነገር ግን አላህ በዚህ ጸጋ ላይ እንድትቆዩ አደረጋችሁ በማለት አላህ ሱብሓነሁ ወተዓላ ይገልጻል ማለት ነው። እንዲሁም ልቦችን አደረገልን አላህ እንድናስተውል፣ ነገሮችን እንድናገናዝብ ልቦችን አደረገ፣ ልቦችንም ለእናንተ ፈጠረላችሁ ነው ይላል አላህ ሱብሓነሁ ወተዓላ። ይህ ምንድን ነው የሚያመላክተን? የተሰጡንን ጸጋ ዞር ዞር ብለን እንድናያቸው አላህ ሱብሓነሁ ወተዓላ ይፈልጋል። በዛም እንድናመሰግነው በዛ ሐቅ ላይ እንድንቆይ ይፈልጋል ማለት ነው አላህ ሱብሓነሁ ወተዓላ።